መስጊድ ሲቃጠል፣ የአላህ ቤት ሲቃጠል አያገባሽም ወይም አያገባክም። ሙስሊም እኮ አይደለንም እኛ። ኧረ ወይኔ አጂብ ነው ወላሂ አጂብ ነው። ምንም ማድረግ አይቻልም። በቃ።
ባህር ዳር ላይ መስጊዱን እንዲህ ያደረጉት፣ ደሴ ላይ መስጊዱን እንደዚህ ያደረጉት ካፊሮች ያድርጉት፣ ምን አገባ? እንኳን ያልሆነውን ቀርቶ ቢያደርጉት ምን አገባ? ምን ያገባሃል? እውነት ላይ
ብስሚላህ አሰላሙ አለይኩም ወራህመቱላሂ ተዓላ ወበረካቱ። እንደምን ቆያችሁ? እኔ ደህና ነኝ አልሐምዱሊላህ። እህት አዚቲ ቪዲዮሽን እያየሁት ነበርና በንግግርሽ ውስጥ የተሳሳተ ሀሳብ አለ። ለአንቺና መሰሎችሽ ማስተላለፍ የምፈልገው ነጥብ አለኝ። እሱ ምንድነው? ሶስት መልእክቶች ናቸው። ሶስቱ መልእክቶች የመጀመሪያው የሀገሪቱን ፖለቲካ፣ ሁለተኛው ማዶ ለማዶ ሆናችሁ የምትነቃቆርልትን ብሔርተኝነት፣ ሶስተኛው ሃይማኖቶችን። እነዚህን ነገሮች ለይታችሁ እወቁልን። ወይ ሃይማኖተኛ ሆኑ፣ ወይ ብሔርተኛ ሆኑ፣ ወይ ፖለቲከኛ ሆኑ። ሶስቱንም ቀላቅላችሁ እናንተም ከምትጦዙ የትኛው ነጥብ ይሻለኛል ብላችሁ ለህሊና እረፍት ራሱ ታገኛላችሁ። እንዴ ሃይማኖት ኮሽ ባለ ቁጥር ያ ፖለቲካ ከሃይማኖት ጋር ታገናኛላችሁ። በብሔር ስትጣሉ መታችሁ ሃይማኖት ውስጥ ትደበቃላችሁ። ትናንትናና ዛሬ ለጥምቀት የወጡ የጥምቀት አክባሪ ምዕመናኖች በባህር ዳር መጅሊስ ላይ አደጋ አድርሰዋል። ዛሬ ደግሞ ጭራሽ ተኩስ ሁሉ ያለው በአረብ ገንዳ መስጊድ ላይ ደሴ በወሎ ምድር ላይ ለዛው ሙስሊም ክርስቲያኑ ተባብሮ ይኖርበታል በሚባለው ሀገር ላይ አደጋና ትንኮሳ አድርሰዋል። እነዚህ ሰዎች መንፈሳዊያኖች ናቸው። የሚጠየቁት በመንፈሳዊ በኩል እንጂ ጥፋት አጠፉ ሲባል ፋኖዬን ለምን ትነካላችሁ ብለሽ እዚህ አማራ ክልል ተቀምጠሽ እዛ ኦሮሚያ ክልል ላለው ማዶ ለማዶ ሆነሽ ብሔርተኛ ትነቋቆሪያለሽ እንዴ? ትንሽ እሰቡ እንጂ ያሳፍራል እንዴ! ጭራሽኑ ፋኖ ለምን ተነካብኝ ብለሽ ወለጋ ላይ የሞቱትን ታነሻለሽ እንዴ? ወለጋ ላይ ወይም በሌላ ሀገር እየሞቱ ያሉት ወለጋ ላይ ብቻ አይደለም፣ ቤንሻንጉል ላይ ህዝብ አልቋል፣ ወለጋ ላይ ህዝብ አልቋል፣ በሰሜንም በወሎም በአፋር ህዝብ አልቋል። ይሄ የፖለቲካ ጥያቄ ነው። እነዚህ ህዝብ የሚጨርሱት በተለያየ ቦታ ግጭት የሚነሳው በመንግስት ላይ ጫና ለማሳደር ነው። እነዚህ ጫና አሳዳሪዎች መንግስት ወይ በድርድር ወይ በጉልበት ይፈተዋል። በእኛማ በሆነ ኢትዮጵያ ውስጥ ወፍ ራሱ ባልሞተች። ሲቀጥል የኦሮሚያ ክልል ችግር አይደለም፣ ራሱ ኦሮሞቹ ችግር ውስጥ ነው ያሉት። ጫካ ውስጥ ተደብቀው እነዛ የሚገሉትም ማስቆም ቢችሉ ያስቆማሉ። የራሳቸው ልጆች እኮ ይወስዱባቸዋል። ና ለሀገርህ ለብሔርህ ለኦሮሚያ ክልል ታገል እያሉ እያስገደዱ እየወሰዱባቸው እንደሆነ በተደጋጋሚ ተናግረዋል። ከኦሮሚያ ክልል ከህዝቡ በላይ ነው። እኔ ስለ ኦሮሚያ ክልል አስተዳደር አይደለም፣ ከህዝቡ በላይ ነው ይሄ ራሱ የሆኑ ማለት ነው። እነሱ ራሱ ችግር እንዲኖር አይፈልጉም። ተግባብተናል። ስለዚህ የግዴታ በብሔርተኝነት ተጠምዳችሁ እዛ ኦሮሚያ ክልልና አማራ ክልል ተቀምጣችሁ የብሔርተኝነት ጦራችሁን ይዛችሁ በሃይማኖት ውስጥ አትደበቁ። ትናንትናና ዛሬ የተፈጸመው በመንፈሳዊ ሁኔታ ብቻና ብቻ ነው። መጠየቅ አለበት በመንፈሳዊ ጉዳይ ነው እንጂ ፋኖዬን አትንኩብኝ አትበይ። Okay፣ ፋኖሽን የራስሽ ጉዳይ ነው። እንትን ምንድነው መካብም ማወደስም ፋኖ መሆን ይሄ መብትሽ ነው። አመለካከትሽን ማንም የሚከለክልሽ የለም። ነገር ግን አመለካከትሽን የብሔር አመለካከትሽን አምጥተሽ ሃይማኖት ውስጥ
መስጊዱን እንዲህ ያደረጉት፣ ደሴ ላይ መስጊዱን እንደዚህ ያደረጉት ካፊሮች ያድርጉት ምን
አሰላሙ አለይኩም ወረህመቱላሂ ወበረካቱ። አንዳንዴ መናገር የማትፈልጉትን ነገር ስታርፉ ግዴታ የሚያናግራችሁ ነገር ያጋጥማችኋል። እንዴት ነው የማያገባን? ምን ማለት ነው? ምን አይነት አማርኛ ነው? ከብሔርና ከእምነት የትኛው ይቀድማል? እንደዚህ ለፈስፈስ ያለ አቋም ስላላችሁ ነው ሁሌ የምትደፈሩትና ሁሌ የምትጠቁት ማለት ነው። እኛ ግን ያገባናል። እናንተ ምናልባት ላያገባችሁ ይችላል ማለት ነው። እምነት ስለሆነ ከእምነት በላይ ምንም ነገር የለም። ጠንከር ያለ አቋም ቢኖራችሁ ኖሮ ሁሌ እንደዚህ አትጎዱም ነበረ። ይህን ስል ደግሞ ሁላችሁም አይደላችሁም። እንደዚህ ለፈስፈስ ያለ አቋም ያላችሁ ሰዎች ማለት ነው። ከእምነት የበለጠ ብሔርን የምታስቀድሙ ሰዎች ይሄ እኛ ጋር ተቀባይነት የለውም ማለት ነው። አይደለም አማራ ክልል ውስጥ ስለሚደረገው ቀርቶ አይደለም የትም ሀገር ስለሚደረገው ሙስሊም ያገባዋል። ሙስሊም እስከሆነ ድረስ በላኢላሀ ኢለላህ እስከተሳሰረ ድረስ ማለት ነው። እንደዚህ እያላችሁ ስንት ነገር የሚጨፈጨፈውና ስንት ነገር እየተጎዳ ያለው አማራ ክልል ውስጥ ነው።